ምስጋና በመቅደስ ዝማሬ በማደሪያው ልሰዋ ጠዋት ማታ ክብሬ ነህ የኔ ጌታ። ምስጋና በመቅደስ ዝማሬ በማደሪያው ልሰዋው ጠዋት ማታ ክብሬ ነህ የኔ ጌታ። ሰገነት አይመቸኝ ካባዬ ክብረ ሆነኝ፣ ሁሉንም ንቄዋለሁ ያንተን ቤት መርጫለሁ። ሁሉንም ንቄዋለሁ ያንተን ቤት መርጫለሁ። ምስጋና በመቅደስ ዝማሬ በማደሪያው ልሰዋው ጠዋት ማታ ክብሬ ነህ የኔ ጌታ። ያረጃል የዓለም ዝና ጥበብም ሆኖ መና፣ አንተ ግን ያው አንተ ነህ በሁሉ ታጸናለህ። አንተ ግን ያው አንተ ነህ በሁሉ ታጸናለህ። ምስጋና በመቅደስ ዝማሬ በማደሪያው ልሰዋው ጠዋት ማታ ክብሬ ነህ የኔ ጌታ። ከሰማይ ባይኑ ታየው በፍቅርሽ ተጎበኘው፣ በባህሪው ባለጸጋ ፈወስከኝ በደም ዋጋ። በባህሪው ባለጸጋ ፈወስከኝ በደም ዋጋ። ምስጋና በመቅደስ ዝማሬ በማደሪያው ለሰዋው ጠዋት ማታ ክብሬ ነህ የኔ ጌታ። ቃልህን ነፍሴ ሰምታ ተዋበች በእልልታ፣ ወደ እግር መረገጫ መስገዴ አለው ብልጫ። ወደ እግር መረገጫ መስገዴ አለው ብልጫ። ምስጋና በመቅደስ ዝማሬ በማደሪያው ለሰዋው ጠዋት ማታ ክብሬ ነህ ማታ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ፍልሰታ ክፍል 1 አንብቤያለሁ። ክፍል 2 እቀጥላለሁ። እግዚአብሔር አንደበቴን ይክፈትልኝ። ቅዳሴ በሰሙነ ፍልሰታ። ቅዳሴ የማይቋረጥበት ዕለት የለም። የሚቀደሰውም ቅዳሴ ማርያም ግዕዝ ሊቢ ቃልህ ስእኒ የሚለው የአባ ሕርያቆስ ድርሳት ነው። እስከ ነሐሴ 14 ቀን ድረስ ለሌላው ቅዳሴ መቅደስ አይቻልም። በዚሁም ወቅትም ከአለቃ እስከ ደቂቃ ሁሉም ምዕመናን በተመስጠው ያስቀድሳሉ። የማይቻላቸው ቆርበው ሌሎቹም ጠበል ጠጥተውም እምነትም ተቀብተው መካፈላትም ባላትም ወደ ቤታቸውም በታላቅ መንፈሳዊ ደስታ ይመለሳሉ። ከዚሁም በፊት ያልነበራቸው መንፈሳዊ ጥንካሬ ገንዘባቸው ያደርጋል። መልአከ ፍልሰታ ብለው ሌሎቹም በዓላትን አጽዋማትም ከማይዘምሩ ዘማሪያት መካከልም መልአከ ፍልሰታ እንደ አንድ ነው። መልአከ ፍልሰታ ከዓመት አንድ ጊዜ የሰሙነ ፍልሰታ ብቻ ባለቃውነት በካህናትም በዲያቆናትም ለእመቤታችን የሚያቀርቡ ስለ እመቤታችን ረቂቅ ጥልቅ ምስጢር የዛለ ውዳሴ ነው። በውጪ ጸሎተ ሐምሌ። ይህ ጸሎት አስቀድሰውም ማዕከብል በዓል የማይከናወነው የስርክ ጸሎት ነው። የስርክ ጸሎት ሁሉ ጊዜያዊ በቤተ ክርስቲያን ቅጽር እንዲሁም ስርዓት በሆነው በሰሙነ ፍልሰታ ግን ለየት ባለው ሁኔታ ጸሎተ ማርያም፣ ውዳሴ ማርያም፣ ግዝእትነት፣ ሌሎቹም የጸሎት አይነቶች ይኮን። ቀጥሎም በመምህራትም ትምህርት ወንጌል ይሰጥና ምዕመናንም በጸሎትም ያሰናብታሉ። ስብሐተ ቃሎት የግዕዝ ሲሆን ስብዓ ማለት ሰባት ማለት ነው። ከግዚአይኖ ርእስ ግዳይ ንጽር ሰኒም ለአክቲግን የሰው ልጅ ራሳቸውን ከዓለማዊ ከዓላማና ከዓለማዊ ለይተው በጾም በጸሎት ተወስነው የእግዚአብሔርን ለማስደሰትም ኃጢአትንም ለማስወገድም የልቦና ጉዳዮችን ለማስፈጸምም የሚያደርጉ ቅዳሴ ተግባር ነው። በመሆኑም በሰሙነ ፍልሰታ ብዙ ኢትዮጵያዊ ምዕመናንም የሚያውቀው የደመቀው ቤታቸውን ትተው ያለው የጣሙ ከመመገብ ትተው በቅጽር ቤተ ክርስቲያን ይወድቃሉ። በዚያውም ኃጢአታቸውንም በደላቸውንም ያስወግዳሉ። ከፈጣሪያቸውም ጋር ይታረቃሉ። የልቦናቸውን መሸታ ፍላጎትም ያስፈጽማሉ። ጸጋን በረከትንም ይጎናጸፋሉ። አሜን። ሱባኤ መግባትም ከኃጢአት ከጥንታዊ ምዕመናንም ጀምሮ የነበረው ብዙዎች የእግዚአብሔር ሰዎችን ከፈጣሪያቸው ጋር የታረቁበት ብዙ በረከትም ያገኙበት ጉዳቸውንም የሚፈጸምበት ነው። ነቢይ እግዚአብሔር ለሙሴ 40 ቀን ኃይል ከሰው ተለይቶ በጾም ጸሎትም በሱባኤ በጸና ጽዮን ሥጋ ጽዮን ነፍስ የምትሆነውን ታቦት ጽዮንን ከፈጣሪው ተቀብሎ ዘጸአት 4 እስከ ቁጥር 4 ነቢይ እግዚአብሔር ዳንኤልን ለቤቤሎ ጥበቡን ያስቸግረውን ንጉሱ ነቢዩከድነጾር አይቶት የነበረውን ሕልምም የተረጎመውን ሊገድለውም የነበረው የሕልሙ ትርጓሜዎቹም ያዳነው ሱባኤ ገብቶ ፈጣሪውን በመማፀን ነበረ። ዳንኤል 2 ምዕራፍ 18። ሐና እና ያዕቆብም የዓለም እመቤት የሆነችውን ድንግል ማርያምን ያገኙት ሱባኤ በመግባት ነው። ስንክሳር ግንቦት 1። ስለሆነም ቤተ ክርስቲያን ለሱባኤ ታላቅ ቦታ ታላቅ ይህን እንጂ ሱባኤ ለማንኛውም ሰው የሚፈቀድ አይደለም። ምክንያቱም ግዶች የሚያስፈጽሙት ኃይልን ከባድ እንደሆነ ሁሉ ስርዓትና ፈተናውም የዚሁን ኃይል ከባድ ነው። በመሆኑም በሰሙነ ፍልሰታ ጾም ማርያም በቅጽረ ቤተ ክርስቲያን በወደቁ ምሕረትን ዙሪያውን ሱባኤ የማይዙ ምዕመናን የሚከተሉት ቅድሚያ ዝግጅት ሊያደርጉ ይገባል። አሜን። ንስሐ መግባት የሰው ልጅ ከባድ የሚጸዳበት ጊዜ አለመኖሩ መጽሐፋትም በጻፈው ይመሰክራሉ። ሰማይን ከአክኒን ንጽሕት በቅድሚያ ሰማያዊ በሆነው በእኔ ዘንድ ንጽሕ አይደለም በልህሊና። ስለሆነም ከጾም ጸሎት ከሱባኤ በፊትም ከንስሐ አባት ጋራ በመነጋገር የእግዚአብሔር ማደሪያውን ሰውነታቸውንም በንስሐ ሰማዕነትን ማጽዳትም ማጠብ ይገባል። ያለዚያ ግን ሰውን ታችንም ይገድለው ምኞታችንም አይፈጸምም።
የተጣላነው ካለ መታረቅ፣ ፈጣሪ ይቅር እንዲለን ሱባኤ የሚገባው ክርስቲያን እርሱም ለሌላውም ይቅር ይል ዘንድ የግድ ነው። ይግድም ለኔ ሰብአን ሱባኤን ወግነአይ ወግኢኒ ከመኢን ንሕነኒ ሀይድኢጊ ለዘአብስኢሊኒ የሚለውን የአምላካዊ ቃል አብዝቶ ሊጸልይ ነው ወደ ሱባኤ የሚገባው። ማቴዎስ 6 ምዕራፍ 11 እስከ 13። አቅምና ማወቅም ለስጋ አቅም ሆነው ለመንፈሳዊ ሕይወታቸው አቅምም ማወቅም ጥቅምም የግል ነው። በቤተ ክርስቲያናችን በደላችንም የምናስወግድባቸው ምኞታችንንም የምናስፈጽምባቸው ሶስት ደረጃዎች አሉ። አንደኛ ጾም ነው። ሁለተኛው ቀኖና፣ ሶስተኛው ሱባኤ ነው። ጾም ከልዩ ልዩ ነገሮች ሐሰትን መቀበያ ወደ ኃጢአት ከመማር ነገሮች መቆጠብ ነው። ቀኖና በጾም በጸሎት መበርታት፣ ሰዓት ሳይደርስ መመገብም እንደተጠበቀው ሆኖ የጾም ሰዓት ሲደርስም በሆነም ከማይበላውም የማይጠጣውንም በሆነው በትንሽም ቀኖና ቀኖን መጥኖ በመብላት መጠጣት ነው። ሱባኤ ግን ከሁለቱም ስርዓቶች ከባድ ኃይል ረቂቅ አጋንንትን ጋር ለመዋጋት ዝግጁ መሆንም የሚጠይቅ መሆኑን መገንዘብ ይገባል። ብዙዎች በስርዓተ ቀኖና ራሱ ማለማመድም ይቅርንም ሰባቱን አዋጆች አጾማትን ስንኳንስ በስርዓት ሳይጾሙ ደረጃዎቹን አልፈው ሄደው ሱባኤ ይጓዛሉ። ቅድሚያ የተከተለውን ጥብቃዊ ስላልመጣም በቦታው ስጣሉ አትገፉኝ አትጋፉ ሰብአብልህ ለተለያየ ስሜት አስገልጦ ወዘተ ይስተዋላል። ይህ አይነት ሱባኤ በረከት ከማይሰጡት ይልቅ መቅሰፍትን የሚያስከትሉ መሆኑን መረዳትም ሰሙነ ፍልሰታን እንዲሁ አቅሞቻችን የሚያሳልፉ መንፈሳዊ በህሊናት ነው። ከቁጥር 1 ጀምሮ እስከ 9 እንደተመለከትነው ቤተ ክርስቲያናችን በሰሙነ ፍልሰታ ከምንም ጊዜ በላይ ማመናንም ልጆቹን ታጅቦ ለየት ለ24 ሰዓት እነዚህ ሁሉ አገልግሎቶች ስርዓት ባለውም መልኩ የሚከናወኑበት በረከትን ለልጆቹም የምታሳጥቡበት ወቅታዊ ነው። ይህን የተረዳው ማመናንም የበረከትም ተካፋይ ለመሆንም ዙሪያውን ከበው በመቆምም የሚጸልዩና አንገታዊ ለጽዮን ወአቅፋዊ ጽዮንን ከበቧት አቅፏትም የሚለውን መጽሐፍ ቅዱሳዊ ቃልም በዚሁ ወቅትም ፍጻሜውን ያገኛሉ። መዝሙረ 86። ጽዮንን የተባለችውም የእመቤታችን ቅድስት ድንግል ማርያም ጽዮን ቅድስት ቤተ ክርስቲያን ናት። ኢትዮጵያ ሊቀ አባ ጊዮርጊስ ዘግዝጭ ወበቲ ለዚኢቲ ቤተ ክርስቲያን ስርዓት መላእክት አርኢ በሰማያት ቤተ ክርስቲያን ተተምስኢል በጽርሒ አርያም ዘኢሊል። ለዚቹ ቤተ ክርስቲያን የመላእክት ስርዓት ሰማያዊ ምሳሌ አላት። ስለሆነም ከላይ ባለችው በጽርሒ አርያም ትመስላለች በማለትም አመስጥራዊ እንደምታስገኝም ሁሉ እንደ ሰማያት ሰማያዊ ሰማያዊ ኢየሩሳሌም ምስጋና አይቋረጥባትም፣ በሮቿም አይዘጉም። ከሌለውም ዘወትርም ራእይ 21 ምዕራፍ 24 ድረስ። ስለሆነም ይህን አይነት ስርዓት ስለተሰጠን እያመሰገንን ባህሪ ንስሐ ይልቅ በሰማያዊያት መቅደስ የማይገለገሉ ባህሪ መላእክትንም በመከተልም በእመቤታችን ጾም የሚያገኙን ክብር ጸጋ ለመገናጸፍ ያብቃን። አሜን። በዚሁ አቆማለሁ። እግዚአብሔር ያክብርልኝ። እኔ ባጎደልኩት እግዚአብሔር ሞልቶ ይቀበለኝ። ስብሐት ለእግዚአብሔር ወለመስቀሉ ክቡር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይቆየን።